ልጆችዬ፣ እንኳን ለ2017 አዲስ ዓመት እንኳን አደረሳችሁ። ከዚህ በመቀጠል የሚያዝናና ጨዋታ ይዘንላችሁ መጥተናል። እኔ ሚስ በጸጋ ነኝ ከልጆች አገልግሎት። ከጎኔ ደግሞ የሚገኙት ወላጆች ናቸው። እስቲ ራሳቸው እንዲያስተዋውቁ እድሉን ልስጣቸው።
እጅግ አድርጌ አመሰግናለሁ። እኔ ስሜ ደራራ ይባላል። በክብረ ሕይወት ውስጥ በተለያዩ department ኦች ላይ እያገለገልኩ ይገኛለሁ።
እሺ፣ እኔ ደግሞ ስሜ ኪሩቤል ይባላል። በክብር ሕይወት የልጆች አገልግሎትና ከዛ እንደገና ደግሞ በዲያቆን አገለግላለሁ።
በጣም ጥሩ። ከዚህ በመቀጠል ልጆችዬ እንግዲህ ጥያቄ ጠይቃቸዋለሁ። ጥያቄውን ካልመለሱ ደግሞ እዚህ በጣም የሚያቃጥሉ ነገሮች አዘጋጅተናል። እንግዲህ አብረን የምንከታተል ነው የሚሆነው። የትም እንዳትሄዱ እሺ።
አለ ደስታ አለ እልልታ።
እንግዲህ ልጆችዬ እነ ዳዲን ዛሬ የምንፈትሻቸው ጊዜ ነው የሚሆነው። እዚህ ጥያቄዎች ይዤ ቀርቤያለሁ። እነሱን የሚመልሱ ከሆነ ያልፋሉ፣ ካልሆነ ደግሞ እዚህ ጋር ደስ የሚል ነገር አዘጋጅተንላችኋል። አሁን ወደ ጥያቄ በቀጥታ ገባለሁ። ወንድሜን ደራራን ነው የምጀምረው። ከቤተ ክርስቲያን ምእመናን ውስጥ ካሉ ሶስት ሰዎች ጋር እድሉን ብታገኝ፣ እራት የመብላት እድል ብታገኝ ከነማን ጋር ትበላለህ? ብትበላ ደግሞ ምን ትጠይቃቸዋለህ ወይንስ ምን ትወያያላችሁ?
ጥያቄው ይደገምልኝ።
እሺ፣ ከቤተ ክርስቲያን ካሉ ሰዎች መካከል ሶስት ሰዎች እራት እንድትበላ እድሉን ብታገኝ ከነማን ጋር ትበላለህ? ደግሞ ምን ትጠይቃቸዋለህ?
እጅግ አድርጌ አመሰግናለሁ። መጀመሪያ መንፈሳዊ አባቴ ጋር ነው የሚመኘውና የሚፈልገው ማለት ነው። ቀጥሎ ፓስተር ቁሜ ነው። ቀጥሎ ደግሞ ማማ ታገኘ። ከእነኚህ ሶስቱ ጋር አብሬ ቢሆንና አብራቸው ማዕድ ብቋድስ ደስ ይለኛል። የሚጠይቃቸው ጥያቄ ደግሞ ሌላ ነገር ምንም አልጠይቅም። የእግዚአብሔርን ቃል አብሬ share እንድናደርግ ወይ ደግሞ ህይወታቸውን ለእኔ እንዲያካፍሉ ነው የምጠይቃቸው።
እሺ፣ እናመሰግናለን። አሁን ጥሩ መልሳል። ቀስ እያለን ደግሞ እያሟሟቅ ነው እንሄድ ይሆናል። እሺ፣ ኪሩቤልን ደግሞ ጠይቀዋለሁ። ካለህበት አገልግሎት ግዴታ ምረጥ ብትባል የትኛውን የምትመርጥ ይሆናል?
ቀላል ነው። የልጆች አገልግሎት።
አዎ፣ እሺ፣ ሁለቱም አልፈዋል። እሺ፣ ትክክል ነው። አሁን ደግሞ ወንድሜን ደራራ የምጠይቅ ይሆናል። እንደምናውቀው ልጆች ግልጽና በጣም የሚያዝናና ጥያቄ መጠየቅ ይወዳሉ። ከነሱ የተወጣጣ ጥያቄ ነው ይዘን የመጣ ነው። ከማማ ቁሜና ወይም ከሬቨረንድ ተዘራ ማንን ነው አብልጠህ የምትወደው?
እንግዲህ በአዲስ ዓመት ይሄ ፊታችን የቀረበው ያው መልስ ካልተመለሰ ልንበላለሁ ማለት ነው።
ትክክል።
ስለዚህ ከመቃጠሌ በፊት ያው በዛሬ ቀን ዶሮ ነው የሚበላው አይደል? ዶሮ፣ የተለያየ ቁርጥ፣ ክትፎ ነው የሚበላው። ግን ዛሬ በ2017 አዲስ ዓመት ላይ ይህንን ስላቀረባችሁ እጅግ አድርጌ አመሰግናለሁ። ነገር ግን አሁን ለተጠየቀው ጥያቄ እስቲ ቢደገምልኝ ደስ ይለኛል። ጥያቄ እንደገና።
በጣም ቀላል ጥያቄ ነው። ግዴታ አንድ ሰው መምረጥ ይኖርብሃል። እሱም ከማማና ከዳዲ ማንን ነው የምትወደው?
እንግዲህ
አብልጠህ የምትወደው አንድን ሰው።
መለየት ከባድ ነው፣ ግን ደግሞ ከዚህ እንዲያድነኝ ብቻ ነው መልሶ መልሰው ከዚህ ቃጠሎ እንዲያድነኝ ሬቨረንድ ተዘራ ያሬድ ጋር ትንሽ መንፈሳዊ አባቴም ስለሆነ ወደዛ ማደላው ይመስለኛል ዝም ብዬ።
Okay፣ ለማማ የምናደርስ ይሆናል ይሄንን እንግዲህ። እሺ።
አለ ደስታ አለ እልልታ።
Okay፣ ወደ አንተ ላዙረው ጥያቄውን። ከማማ ቁሜና ከሬቨረንድ ተዘራ ማንን ነው የምትወደው?
እሺ፣ አሁንም ጥያቄውን ስጠይቅኝ እንደ ልጆች ጥያቄ ብለሽ ነው የጀመርሽው።
Yes.
እና ልጆች ያው ልጆችም አሉኝ። በልጆቼ እንደዚህ አይነት ጥያቄ ሲጠይቁ ሁል ጊዜ የሚያደርጉት ነገር አለ።
አጠይቅኝ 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 ይላል። ስለዚህ እንደዛ ብዬ አልፋለሁ።
ስለዚህ ይሄ ነገር ወደ ቅጣቱ ሊዞርልህ ነው ማለት ነው።
እንግዲህ ካልሽ እንግዲህ ግን እውነት ትክክለኛ
ግዴታ አዎ እባክህን እስቲ የበዓል ግብዣችንን ተጋበዥልን። ቺን ሰላጣ
እሺ።
በሰናፍጭ አያችሁት ልጆች፣ እዚህ ጋር በጣም የሚያቃጥሉ ነገሮች አሉ። እንግዲህ ነዳዲን ዛሬ ልንለበልባቸው ነው። በደንብ ጠቀስ እያደረግ፣ አረ በደንብ ጠቀስ አድርግ። አዎ፣ ውስጡ በደንብ dip ማድረግ አለብን።
ይኸው ይኸው በደንብ እያደረኩ። አንዴ ይበቃል። ኧረ ተይ ይበቃል፣ ይበቃል።
እሱም ወደ አንተ እናዞረዋለን። እሺ፣ አሁን ደግሞ ለደራራ የማቀርብለት ጥያቄ በ2016 በነበረን የ winter camp መሪ ቃላችን ምንድን ነበረ የሚለውን እስቲ።
የልጆች?
አዎ፣ የልጆች በነበረው ጊዜ winter camp ላይ መሪ ቃል ምንድን ነበር?
እውነቱን ለመናገር ከሆነ እኔ ወደ ወጣቶች ወይ ደግሞ ወደ ዩዝ አካባቢ ነው ብዙም ጊዜ ያሳለፍኩት። ማታ ማታ ከሰዓት እየመጣው ልጆቹ አካባቢ ስላላሳለፍኩት ረስቼዋለሁ።
በጣም ጥሩ። ስለዚህ እቺን እስቲ ቺን ትንሿን ቃሪያ በሰናፍ
ይሄን? ቃሪያ?
አዎ፣ እንግዲህ ቃሪያ ነው።
አንድ ነው።
አዎ፣ አንድ ለመጀመር ያህል አንዷን በዛች አድርገን።
በዚህ?
አዎ።
አደራህን ጌታ።
ነከር፣ በደንብ ነከር እያደረግ። እንዴት ነው taste ኡ? በጣም ይጣፍጣል አይደል?
ውሃ ካለ ይምጣልኝ።
አሁን ላይ ውሃ መጠቀም አይቻልም። በኋላ ጠቅለል አድርገ መጨረሻ ላይ። አሁን ላይ ውሃ ከወሰድክ በቃ።
ይህ ጥያቄ እኮ ለእኔ አይገባም ነበር።
እንግዲህ ጥያቄዎቹን እንግዲህ መመለስ ግዴታ ነው። በመቀጠል እስቲ ደግሞ ኪሩቤልን ልጠይቀው። አንድ ቁም ነገር ጥያቄ ነው። ያው የሚያዝናኑ የሚያስቁም ቁም ነገር አዘልም ጥያቄዎች ነው ይዘንላቸው የመጣ ነው። በጌታ ከሆንክ በኋላ challenge ያደረገ ነገር ምንድን ነበረ? ለወላጆችም ለልጆችም አስተማሪ ይሆናል ብለን ስላሰብን ነው።
ያው የተለየ ዓለም ውስጥ እንደገና ተወልደሽ የተለየ ዓለም ውስጥ ስለምትገቢ መልመዱ፣ understand ማድረጉ፣ አካሄዱ፣ ምንድነው አኗኗሩን ይዞ መሄዱ ያ ትንሽ challenging አድርጎኛል። ግን ያው በቃ ቀስ ቀስ እያልኩ የለመድኩት ነገርና
ወደ
በቃ ወደ መራመድ ወይ ወደ መሄድ ወይ በዛ ውስጥ ወደ መኖር የጀመርኩበት ነገር ነው።
አዎ okay። ያው እንደ ልጆች ካልሆናችሁ፣ ካልተመለሳችሁ የእግዚአብሔርን መንግስት መውረስ አትችሉም ይለናል የእግዚአብሔርን ቃልና ያው እንደ ልጅ መሆን ማለት ነው የሚከብደው፣ እንደ ልጅ መሆን እንደማለት ነው።
ተመልሶ እንደ ልጅ መሆን እና ተመልሶ በዚህ ተወልዶ እንደ አዲስ ህይወት ነው የሚጀመረው እና ከነበርንበት የመጣንበት ደግሞ ከዚህ በጣም ተቃራኒ ህይወት ስለሆነ አነጋገሩም እምነቱም ያለው የአእምሮ መዘጋጀትም የተለየ ስለሆነ እዚህ መተን ደግሞ ከዛኛው ወደዚህ መተን በዚህኛው ውስጥ ማደግና በዚህኛው ውስጥ መመላለስ መጀመሪያ ላይ ያስቸግራል። ያ ይድሮ ይይዛል። እሱ ነው ትንሽ ያስቸገረው። ከዛ በኋላ ግን ቀስ እያልሽ ቀስ እያልሽ እየኖርሽበት እየኖርሽበት ትሄጃለሽ። ያው
Okay፣ ይሄ እንኳን ቀለል ያለ ጥያቄ ነው። ወደ ቃጠሎ አያስኬደንም። አይ፣ ተመሳሳይ ጥያቄ እንጠይቃለን እንድትረጋጉ ብለን ስላሰብን ነው። እስካሁን በአገልግሎት ዘመን ትዕግስት ያስጨረሰ ጊዜ መቼ ነው? ወይም በምን አይነት ሁኔታ ነው ትዕግስትህን በቃ ያስጨረሰ ጊዜ?
በምን ዙሪያ? ለምሳሌ በአገልግሎት?
በአገልግሎት፣ አዎ፣ በአገልግሎት በነበረ እስካሁን ባለህ ቆይታ በጣም ትዕግስት አስጨርሶ በቃ ያበሳጨህ ነገር አጋጣሚው እንድታጋራን ስለፈለግን ነው።
እንግዲህ ያው ሰው በጌታ ሲሆን፣ ቅድም ወንድሜም እንዳነሳው ሰው በጌታ ሲሆን ያው የተለየ ሰው ነው የሚሆነው። ከዚህኛው ዓለም ወደዚህኛው ዓለም መጥተዋል። በዛው ልክ ደግሞ ያው የሚፎካከረውን ደግሞ ሁል ጊዜ እኛን የሚፈልገን ነገር አይጠፋም። ዲያብሎስ ደግሞ ያው ለእኛ ይተኛል ማለት አልችልም። በተለያየ አቅጣጫ ለእኛ ይተኛል ማለት አንችልም። ያው always ግን ያው እንደሚዞር ያው እናገራል ቃሉና በተለያየ ነገር ትዕግስት ሊያስጨርሰን ይሞክራል። ነገር ግን የቆምንበት መሰረታችን ወሳኝ ስለሆነ ሰው በጌታ ከሆነ፣ ሰው በክርስቶስ ኢየሱስ ከሆነ ይጸናል፣ ያሸንፋል ብዬ ነው የማስበውና በተለያየ ነገር ያው እናልፋለን። ነገር ግን ደግሞ በፍጹም ግን ከዚህ ወደ እግዚአብሔር ወደ ጌታ መምጣት ግን challenge ያረጉኛል የሚል ነገር ምንም እድል ፋንታም አልሰጠውም። እኔ ግን whatever comes ግን አሸንፌ እንደመጣ ነው የማስበው እና በአገልግሎትም በተለያየ ነገርም ቢሆን እኔ ትዕግስት ምንም የፈታተነኝ ነገር አለ ብዬም አላስበውም። ጸጋው ስላለ፣ የእግዚአብሔር ጸጋ ስላለ በዛ በጸጋው አሸንፌያለሁ ብዬ ነው የማስበው።
እሺ፣ ወደሚቀጥለው ጥያቄ እንገባለን። አሁንም ወንድሜ ደራራ ነው የምጠይቅ የሚሆነው። እንዳልኩት ነው እንግዲህ ልጆች በጣም ደስ ደስ የሚሉ ጥያቄዎችን አሰባስበው ሰጥተውናል። አስራት ምን ያህል ነው ወንድሜ ደራራ?
አስራት እንግዲህ ምናልባት ቁጥሩን መጥቀስ እንኳን
ይከብድ ይሆናል።
ይከብድ ሊሆን ይችላል። ነገር ግን
ችግር የለውም፣ ካልተጠቀሰ ምንም ችግር የለውም። እዚህ ጋር
በአስራት ይሄን አይል ማለት አልችልም እኔ፣ ምክንያቱም ያው ባገኘነው እንትን ስለሆነ ምን ከፍሎ ይሄ ነው ብዬ ገደብ አልሰጠውም። ምክንያቱም የእግዚአብሔር ቤት አንዳንድ ጊዜ ስጥ ምልበት ጌታ እንሰጣለን። ግን አስራት ደግሞ ከምንም እንትን ጋር ይገናኛል። አሁን ስጥ አትስጥ ጋር አይደለም።
ግን ልጆችዬ ምን ታስባላችሁ? አሁን በቃ መቀጣት አለበት አይደለ? ስላልነገር አስራቱን አልነገረንም። ስለዚህ ከዚች አንድ መውሰድ ግዴታ ነው የሚሆነው።
ድጋሚ ሁለተኛ ዙር ሊሆንብኝ እኮ ነው።
አዎ፣ ስለዚህ በቃ አንዱን መርጠ cheese and chips በሰናፍጯ ጠቀስ ጠቀስ አድርገ በደንብ ቀለል እንዲልልህ። አይ በደንብ በደንብ ዛቅ አድርገ ነው።
In fact አሁን ርቦኛል።
እንዲለበለብ ነው የሚፈለገው።
አይ in fact ርቦኛል። ይሄን አሁን ጥሩ ነው።
ጥሩ ነው። ቃሪያውን ጨመር እናድርግባት።
ይኸኛው ይሻላል። ለምን መሰለሽ?
አይ ቃሪያውን አብራ ብትሄድ ጥሩ ነው መሰለኝ።
ለምን መሰለሽ? ይሄኛው ብዙ ነው፣ ቶሎ እንዲያልቅ ይሄኛው ይሻላል። ካደረም ጥሩ ስለማይሆን ማለት ነው።
እንዴት ነው? ትንሽ ይጨምር አይደለ? አዎ በቃ መጨመር አለብህ እያሉን ነው።
እቺን ሰላጣውን ያሉኝ አይደል?
ሰላጣዋን በቃሪያዋ እስቲ እንደ salad ይሆንልሃል። ይቺን በዛች አድርገህ በቃሪያዋ።
ራቴን እንግዲህ ዛሬ ያው አዲስ ዓመት ነው። በአዲስ ዓመት ላይ እንግዲህ ዶሮ የለም ምን የለም፣ ይኸው ሰላጣ እየበላሁ ነው። In fact ያው መጽሐፍ ቅዱስም ደካማ አታክልትን ይበላል አለ። ስለዚህ ያው ምንም ማለት አይደለም፣ no problem።
ጠቀስ አድርገህ በጣም ጥሩ።
እንደዚህ አበላሉ ለእኛ መሰለሽ።
አዎ እንደሱ ነው። አዎ። Wow በቃ እንደዚህ ነው የምንፈልገው እኛ።
Wow።
ትንሽ ይጨምር ልጆች፣ እንዴት ነው? ይበቃል?
Too much, oh, too much, oh, too much።
እሺ፣ እሱን enjoy እያደረግክ ደግሞ ወደ ወንድሜ ኪያ ሄዳለሁ። እሺ፣ የ2016 የ winter camp፣ የልጆች winter camp የነበረን መሪ ቃል ምንድን ነበረ? አንተ የልጆች አስተማሪ ስለሆንክ ይሄንን እንድትመልስ እንጠብቃለን።
የክርስቶስን የጦር ዕቃ ልበሱ ይላል።
ይሄ ነበረ።
Okay፣ በትክክል መልሶታል። በጣም አስደናቂ ጊዜ ነበር ልጆች።
አይ ጥቅሱ የት ይገኛል እንዴ? ጥቅሱ አልጠቀሰም እንዴ?
መሪ።
ኤፌሶን 6:20።
አይደለም፣ አይደለም፣ ይሄ fair አይደለም። ይሄ
ትንሽ መድሎ አደረግኩኝ ለልጆች አስተማሪ መሰለኝ።
ኤፌሶን 6:20
አሁን ጠቅሶታል።
አሁን ጠቀስኩት።
አዎ፣ በትክክል ተመልሷል። እርግጠኛ ነበርኩ እንደሚያውቀው። እሺ፣ ሌላ ጥያቄ ደግሞ ለኪሩቤል አቀርብለታለሁ። እስቲ ዘና የሚያደርግ ጥያቄ ደግሞ እናምጣና ልጆቻችን ሊጠይቋቸው የፈለጉት ነገር አለ። ለመጀመሪያ ጊዜ አይስክሪም የት የተፈጠረ ይመስልሃል?
አይስክሪም?
አይስክሪም አገሩም ማለቴ ነው።
Maybe ቻይና።
Wow፣ በትክክል መልሶታል። በቃ አልፈሃል። ይመልሰዋል ብዬ በእውነቱ አልጠበኩም ነበረ። ልጆች ግን አግኝቶታል። ልክ ነው። ታውቁ ነበር እናንተ? ቻይና ነው የተፈጠረው። አይስክሪም መጀመሪያ የተሰራው በቻይና ሀገር ነው። እሺ ወንድሜ ደራራ፣ ብዙ ጊዜ የምንቦረሽበት የጥርስ ብሩሽ የት ነው የተሰራው?
አሜሪካ መሰለኝ።
ይሄ ነገር በቃ ወደ አንተ አጋድሏል።
አይ፣
አሜሪካ አይደለም፣ አሜሪካ አይደለም።
ኮሪያ።
አንድ እድል ልስጥ።
ኮሪያ።
አይ አይደለም። የመለብለብ እጣው በቃ ወደ ደራራ ላይ ወጥቷል። በእቺን እቺን ቀለል ላድርግልህ።
Okay። አይ፣ ለምን መሰለህ?
ሎሚ እስቲ ሎሚውን ደግሞ አጣጥም። ያው ሎሚ እንኳን አያቃጥልም።
I think እጣ ይመስለኛል ይሄ ነገር። ማቲያስ ላይም እጣ ወደቀ ይላል ነው ቃሉ ስናገር።
ስለዚህ
ልክ ነው።
እጣ ነው መሰለኝ፣ በእኔ ላይ እጣ ወድቋል ዛሬ Food is good.
መሰለኝ። እንዴት ነው፣ የሚያቃጥል ነገር ትወዳለህ መሰለኝ?
በጣም እወዳለሁ፣ ግን
አሃ፣ ለዛ ነው። It's too much.
ጸጋዬ በጣም ዛሬ ከባድ እንትን ነው የገጠመኝ፣ ግን በጸጋው Share አታረገኝም?
ላቅልልልህ እስቲ ይቺን።
ክሩ ግድ የለም።
አይ ግድ የለም፣ እሱም ተራው ይደርሳል።
አግዛለሁ በኋላ ላይ።
ተራ ስለሚደርስ ግድ የለም።
ግድ የለህም። ለምን መሰለህ? በኋላ ብድር በብድር ግድ የለህም።
እየጋበዘ ነው በቃ።
በኋላ ተደጋጋሚ ከመጣብህ እረዳሃለሁ።
ባይመጣስ?
አይ ምንዋን?
ይቺን እስቲ ይቺን ብርቱካን።
እቺን ኦ
Grape ሆና።
እሷ
ጣፋጭ ናት። I think
ትንሽ መረር ቆምጠጥ የሚል ነገር ነው። እዚህ እንኳን ጣፋጭ ነገር አላዘጋጀንም። ትንሽ ወንድነታችን ፈተን የሚያደርግ ነገር ነው ዛሬ የመጣላችሁ። እሺ፣ ወደ
ለምን መሰለ ይሄ ትንሽ ከበድ ይላል እና
እሱ ነው የሚፈለገው።
በጣም ዛሬ እንግዲህ ተአምር ነው።
ፍራፍሬ ነው።
እና I think እንትን አለ መሰለ፣ የመዳላት ነገር አለ። ለምን መሰለ እሱ የልጆች አስተማሪ ስለሆነ ትንሽ
አይ።
አይ መድሎ እዚህ በፍጹም አናደርግም።
ምንም ማለት አይደለም። አይ ይግባኝ ጠይቃለሁ። ከዚህ ስወጣ ይግባኝ ጠይቃለሁ።
አይ።
ግን ዛሬ ልብላው ችግር የለም።
ጨረስካት? እንዴት ነው? ቆንጆ ነው አይደል?
በጣም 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 በጣም።
አይዞህ።
አይዞህ።
ያ ጥሩ ጥሩ ብገባ ይሻላል። ለምን መሰለህ እዚህ ብዙ ማጣጣም ጥሩ አይደለም።
እንዴ አፍ ላይ ነው ችግር ያለው።
እንትን ሊያመጣ ስለሚችል
ውስጥ ሲገባ እኮ ምንም ስለማይሰማ።
በጣም ዛሬ
እቺ እንደውም መለስ ያለች ናት። አሁን ከበድ እያደረግን ቃሪያውን ሙሉ እንድትበሉ ነው የምናደርጋችሁ።
አላለቅም ገና ነው።
አዎ፣ አንድ ሁለት ሶስት ጥያቄ ይቀረናል። እሺ ወንድሜ ኪያ፣ በዓለም ላይ በጣም የሚበላው ፍራፍሬ ምንድን ነው?
ፍራፍሬ ሲባል ያው fruit ነው አይደል?
Fruit.
እንዳለ fruit።
Yeah.
ወይ ሙዝ ነው ወይ ደግሞ wine ነው።
አይ ሁለት መጥቀስ አይቻልም። አንድ ነው በቃ።
እሺ wine፣ ወይን።
ወይን።
አዎ።
ተሳስቷል፣ አላገኘውም። ስለዚህ እስቲ እቺን ቃሪያ
የትኛው?
ሎሚ
ባንዴ ባንዴ ወይ ቃሪያ ነገር አይሆንልኝም።
እሺ።
ምን እንደሚሻለኝ አላውቅም። ሳላኝክ ዋጥ ይቻላል?
አይቻልም።
አይ።
እንደ አጥንቱ እንዳይሆን።
በደንብ እዚህ ጋር taste ኡ እንዲመጣ እንፈልጋለን።
እሺ።
አይ፣ እንደ አጥንቷ ለእኔ አላለውም እንዳለ ማለት ነው።
እንዴት ናት? ጣፍጣለች አይደል?
ይሄ ጣለ።
እ?
አይ፣ አልጨረሰም፣ አልጨረሰም።
አልጨረሰም። አንድ
ኡፍ።
ቺን ቺፕስ ደግሞ በሰናፍጩ በደንብ ጠቀስ አድርግና።
ሁለቱ ኧረ ተይ።
አዎ፣ ግዴታ ነው።
ይሁንሽ። አይ አይደለ፣ ይኸው አዳላ አዳላ ብለህ ነው እንደዚህ ያደረከኝ።
ለምን መሰለህ? ቅድም እኮ
ይኸው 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 አዎ፣
አዳላሽ እያለኝ ነው። እኔ ግን እያዳላሁ አይደለም።
ሁለት ጊዜ።
እያያችሁ ነው አይደለም?
ቅድም እኮ ነግሬሃለሁ። ቅድም እኮ ሰው እርዳኝ እረዳሃለሁ አላልኩም? ይኸው።
እንዴት ነው?
ቆንጆ።
ትንሽ አትጨምርም?
ኧረ አይ በቃ ቆንጆ ነው።
ቺፕስ በ
እኔ ሁለቱም ታዘዝኩት ያደረጉት ሁሉ ነገር እ?
እንቀጥላለን። ደግሞ አሁን ደግሞ ወንድሜ ደራራን ነው የምንጠይቀው።
አለ ደስታ አለ እልልታ።
አሁን እየተማርን ያለነው መንፈሳዊ አባታችን እያስተማረን ያለው ትምህርት አለ አይደለ? እሱ ምን እንደሆነ እናውቃለን ሁላችንም። በእርግጥ አጠናቀቅን ትጋት በሚል ርዕስ ነው። ከሱ በፊት የተማርነው ምንድን ነበረ?
የተማርነው ምረሳም አይመስለኝም። ምክንያቱም የማረሳበት አንዱ ምክንያት ምንድን ነው? ረዥም ጊዜ ያው እኛ እንትን አይደለንም፣ በጣም ሰፊ መንፈሳዊ አባታችን ያው እንደሚያስተምረን በሰፊ ጊዜ ወስዶ በትልቁ ያው ጊዜ ወስዶ ስለሚያስተምረን ምረሳ አይመስለኝም። እንደውም እንደዚህ አልፌ ያለው ታውቃለህ በውስጥ ብትይ ደስ ይለኛል ከመመለስ ይልቅ። አይ ግድ ነው ካልሽ እመልሰዋለሁ።
አይ ግድ ነው።
ግድ ነው አይደል?
ላቅልልልህ ትንሽ አዳልተሻል ስላልከኝ ቀለል ላድርገው ብዬ ነው።
አዎ። የተማርነው የሰው ልብ ርዕስ ነው ስንማር የነበረው ማለት ነው።
በትክክል መልሶታል። እሺ አሁን ደግሞ ወደ ኪሩቤል የምሄደው ይሆናል። በዓለም ላይ ጥቁር ምላስ ያለው እንስሳ ምንድን ነው? ታውቁታላችሁ? እናንተ ቤታችሁ ሆናችሁ መገመት ትችላላችሁ። እሺ ልጆች፣ እስቲ ወላጆቻችሁን ጠይቋቸው። ያውቁታል? አያውቁትም አይደል? እናንተም ቃሪያ ሰጥታችሁ አብሏቸው። እሺ።
ወደዛ እንዳታይ ለምን ከዛ ልነቃ ወደዛ እኛን እያየ መልስ አይቻልም።
ግድ የለም፣ ጭንቅላቴ ውስጥም የለም ጭራሽ እኔ ሊመለስ በቃ አይቻልም። አሁን እኮ ወደዛ እያየሁ ያለ ብዙ ጊዜ የትኛው ነው የሚሻለው? የትኛው
ስለዚህ ወደ ቃጠሎ ነው የምንሄደው።
በስመ አብ።
አላወቅከውም?
ኧረ በጭራሽ።
ቆይ ይቺኑ ጥያቄ ወደ ደራራ።
አይቻልም። የአንዱ ጥያቄ ወደ አንዱ ጥያቄ አይቻልም።
አይ እሱ ለእኔ ነው የተሰጠኝ። ስለዚህ አንተ የምታውቀው ከሆነ የምትመልስልን
Boss is boss, I know.
ልክ ነው። ምን ይመስልሃል ጥቁር ምላስ ያለው?
I think ይሄ ስሙ ነው ያልመጣልኝ እንጂ አውቄያለሁ። ብቻ በውሃ ውስጥ የሚኖር ነው፣ ግን በውሃ ውስጥ ከሚኖር ውስጥ አንዱ ይመስለኛል። ግን ስሙ ነው የጠፋብኝ እንጂ።
Okay፣ በውሃ ውስጥ ነው የሚኖረው።
በውሃ ውስጥ ነው የሚኖረው። በዛ ቢታሰብልኝ።
በዛ በሱ ሊያዘው።
ጥቁር ምላስ ያለው ነው በዓለም ላይ።
Yes.
አውሬ ነገር ነው። አውሬ ነው ያልሽው?
አይ አይደለም፣ እንስሳ በአጠቃላይ።
እንስሳ ነው፣ ግን ውሃ ውስጥ ነው የሚኖረው። በውሃ ውስጥ ነው፣ ግን ስሙ
ስሙን የጠፋብህ ውሃ ውስጥ ነው የሚኖረው።
አዎ፣ እና like አዞ አይነት ሆኖ ስሙ ነው የጠፋብኝ አሁን እና
እኛ ደግሞ ስሙን ነው የምንፈልገው።
ስሙ አልመጣ ብሎኝ ነው እና ስሙን ባገኝ።
በውሃ ውስጥ ያለ እንስሳ።
በውሃ ውስጥ ነው ያለው እንስሳ ነው።
አዎ እንግዲህ በትክክል አልተመለሰም። በውሃ ውስጥ ያለ አይደለም። እናንተ አውቃችሁታል? ያወቀ ልጅ አለ አይደለም? ቀጭኔ ነው። ብዙ ጊዜ ምላሷን አውጥታ ስትበላ እናያለን፣ ግን አስተውለነው አናውቅም አይደለ?
አይገርም።
ቀጭኔ ምላሷ ጥቁር ነው።
አይገርምም? አዎ።
ታዲያ ቀጭኔ ውሃ ውስጥ አትኖርም እንዴ?
ሊያስገባት ነው።
የትኛዋ ቀጭኔ ናት?
I think የኔ ቀጭኔ ናት።
አዎ፣ ስለዚህ እስቲ ተጋበዝልን፣ ተጋበዝልን እቺን ቃሪያዋን።
አይ ጥሩ ነው፣ ጥሩ ነው። አዎ።
እቺ ሎሚዋን ምጥጥ አድርጋት እስቲ። ሎሚ እኮ ጥሩ ነው።
አይ ትልቁን በልቼዋለሁ። ለምን መሰለህ?
ሎሚ እኮ ለብዙ ነገር ይጠቅማል። አሁን እንደውም
ያን ትልቁን ስለበላው ይታሰብኝ ወደዛ። አዎ፣ ትልቁን ስለበላሁት አሁን የኛውን ቺፕሱ አንዳንድ ነው በጣም ጥሩ ስለሆነ።
ቆንጆ ናት አይደል?
አዎ፣ ቅድም እንደነስ oh my goodness በብርጭቆ፣ አይ በብርጭቆ።
እንደዚህ ማለት ነው። ዛቅ።
ኦ።
አሁን ትክክል ነው።
አዎ፣ በሰላጣው ያዝ አድርገውና okay፣ mic ስለያዝክ።
ልክ እኔ ቅድም እንዳነሳሁት ማለት ነው። ትክክል። አዎ።
እንዴት ነው?
በርታ በርታ። ለምን መሰለህ? በርታ፣ አይዞህ ወንድሜ፣ ወገብን ወገብን አይዞህ።
ቀለም ልቀይር ነው ዛሬ። ቀዮኝ ልወጣ ሳይሆን አይቀርም።
አዎ፣ ጥሩ ነው። በዚህ ላይ አዲስ ዓመት ነው። አሁን ትጠነክራለህ። ግን ጥሩ ነው።
እሺ፣ እንዴት ነው? ሞቅ ሞቅ እያላችሁ ነው?
ቆንጆ ነው።
እስካሁን ግን ማንም ያላባው አይታየኝም።
ኧረ ምን ሞቅ አለ? ኧረ ተይው፣ እሺ፣ ተይው።
ምንም አላቃጠላቸውም መሰለኝ።
ወደ ውስጥ እያላበን ነው፣ ወደ ውስጥ እያላበን ነው።
ጎበዞች ናቸው።
ለዚህ ነው።
እሺ፣ አሁን ደራራን ነው የምጠይቀው። ከፊትም ከኋላም ሲነበብ አንድ አይነት ቃል ይሆናል።
ማለት አልገባኝ።
ከፊትም ከኋላም ሲነበብ
ከፊትም ከኋላ ሲነበብ አንድ
አንድ አይነት ቃል የሆነ።
ምን እንትን ውስጥ ትንሽ ምን የምን አካባቢው ነገር ትንሽ ምን ቃል ነው ወይስ ንግግር ነው? ምንድን ነው ነገሩ? አልገባኝ። ስም ነው ወይስ ምንድን ነው?
ስምም ስያሜም ያገኛል። አንዳንድ ጊዜ እንደ ስያሜም ይጠቀሙበታል። ከንጉስ ቤተሰብ አካባቢ ያለ ነው። ትንሽ hint ለመስጠት። እስቲ ይቺን ጥያቄ ያዝ ላድርጋትና ከልጆች አገልግሎት ወደ ልጆች አገልግሎት ልመልሳችሁና ከልጆች አገልግሎት በጣም የምትወዱት፣ ያው እንደምታውቁት በክብር ሕይወት ቤተክርስቲያን የልጆች አገልግሎት የተለያዩ አገልግሎት ዘርፎች አሉ። ልጆቻችን ማገልገል እየተማሩ ነው የሚያድጉት እንደምናውቀውና ሁልጊዜም በወሩ መጨረሻ ላይ ፕሮግራም ይዘውልን ይቀርባሉ። በጣም ዘና የሚያደርጋችሁ የትኛው ፕሮግራም ነው?
I think የኛው በጣም የምወደው ጥያቄ ነው የጠየቅሽኝ። እኔ ያው ልጆችን እንደምታውቁት በጣም ነው ደስ የሚያሰኙት። ስህተታቸው ራሱ ያስደስተናል እና በዛ ውስጥ ያው ብዙ ነገር ስለምናይ ግን specially እኔ በጣም ሁሌ በቃ የሚያስቀኝና ደስ የሚያሰኝ ጥቅስ ሲያቀርቡ፣ ከጥቅስ በፊት ግን በጣም ምነካኝ መድረክ ላይ ሲወጡ የሚያደርጉት ነገር በጣም በቃ ሲወጡ የሚሆኑትን ነገር ቦታ ለመያዝ ምናምን የሚያደርጉት ነገር፣ ከአንደኛው ከአንደኛው mic ለመቀበል የሚያደርጉት ነገር፣ አንደኛ እንትን አያደርጉትም እነሱ የዝግጅት አይነት መጠንቀቅ ምናምን የሚባል ነገር አያውቁትም እና real ማንነታቸው ነው የሚያሳዩት፣ እውነተኛ ማንነታቸው ነው አውጥቶ የሚያሳዩት። እና አጠገቡ ያለው ለዚህኛው mic ሲሰጥ ያኛው ሲዘጋጅ ከዛ በቃ ሲናገሩ ቆም አድርገው ደግሞ ያ ልጠፋባቸው ያለውን ጥቅስ መልሶ ሲናገሩ እኔ በጣም ነው በቃ ልነግራቸዋለሁ። በጣም ነው ደስ የሚለኝ። So part ላይ በጣም ደስ ይለኛል።
ኪሩቤልስ ምን በጣም የምትወደው ልጆች ከሚያቀርቡልን ፕሮግራሞች መካከል?
አዎ፣ እሱ እንዳለው አንደኛውም ጥቅስ ነው። ሁለት ነገር ነው። ሁለተኛው ደግሞ choreography የሚሰሩ በጣም ደስ ይለኛል። እና ሁለቱም ጥቅሱም ልክ እሱ እንዳለው ልጆች ናቸው። በእነሱ አፍ ያ ቃል በእነሱ አፍ ሲወጣ እየተወለጋገደ እየተኮላተፉ ምናምን ሲናገሩት ያ በጣም ደስ የሚል የሚያረካ ነገር ነው።
እውነት ነው።
በዛኛው በኩል ደግሞ የእግዚአብሔርን ቃል በተለየ መንገድ አሁን የአሁኑ generation በሚቀበለው መንገድ አድርገው በእንቅስቃሴ ያንን አንድ ነገር express ሲያደርጉ፣ ፍቅሩን ሊሆን ይችላል፣ ምህረቱን ሊሆን ይችላል፣ አንድ ነገር express ሲያደርጉ እናያለን እና በልጆቹ ያ ደግሞ ሲደረግ በጣም ደግሞ ደስ ይለኛል እና ሁለቱም ወዳቸዋለሁ በጣም።
Thank you።
አዎ ልጆችዬ፣ በጣም በምታቀርቡልን ነገር ደስ ይለናል፣ እንባረካለን፣ ቁም ነገር እንይዛለን። ስለዚህ በርቱ እሺ። ዛሬም በቤተሰቦቻችሁ በቤት ሆናችሁ ለወላጆቻችሁ ጥቅስ፣ ቃል፣ መዝሙር በመዘመር በዓሉን ማክበር ትችላላችሁ። እሺ okay፣ ልመለስ ወደ ጥያቄዎቻችን። ጥያቄዎቻችን እየከበዱ እየመጡ ነው። እሺ አንድ ጥያቄ ጠይቄ ነበረ፣ ደራራ አልመለሰውም። ልዝለለውና ወደ ከፊትም ከኋላም አንድ አይነት ቃል።
አልመለስኩም እንደ መልሻለሁ መሰለኝ። አሁን አላስታውሱ ግን የመለስኩ መሰለኝ።
መልሷል እንዴ? አልመለሰም።
አይ መልሻለሁ።
አልመለሰም።
Miss እኔ
ከፊትም ከኋላ ሲነበብ።
ኦ miss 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 እያለኝ ነው። እሺ ለሚስተር ኪሩቤል ልስጥ እድል።
ልዑል።
አዎ በጣም እንዴት አወቅከው ግን?
ያው
ልዑል።
Hint ሁሉ ተሰጥቷል እኮ፣ ቀላል እኮ ነው።
አዎ hint ሰጥቼ ነበር።
hint
አይ royal family
Royal family ልዑል
እሺ።
ስገለብጠው የሚሆነው።
እሺ።
እሺ፣ አልፌ ያለው ችግር የለውም። አሁን ኪሩቤል መልሶታል።
በጣም አመሰግናለሁ። ከልብ ነው የማመሰግነው።
Okay ግን እስቲ አንድ መዝሙር ወደ ውስጤ የሚመጣ መዝሙር አለና እሱን ሙሉ ስንኙን ትጨርስልኛለህ። ኢየሱስ ሰላሜ ነው ማን ይወስድብኛል? ቀጥለውም እስከ መጨረሻ።
ብዘል ደስ ይለኛል። ባልፍ ይሄንን መዝሙር ትንሽ ብታቆይልኝ።
አዎ መዝሙሩ ግን አይዘለልም።
ለምን በሌላ ጥያቄ ቢቀየርልኛል።
አይ አሁን ከዚህ ቀደም እኮ ዘለልክ።
ይለፉኝ እኮ የሚባል ነገር አለ። ይለፈኝ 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 የሚባል ነገር
አለ። ልክ ነው። ግን አሁን ከዚህ በፊት የነበረውንም ዘለልከው፣ አሁን ያለውን ግን መመለስ አለበት አይደለ? መመለስ አለበት።
አይ ለምን መሰለህ ከበድ ከበድ ወደ እኔ ነው የምታደርገው። አሁን እኔ እያየሁት ነው ወንድሜ፣ ብዙም ቀላል ቀላል ያለ ጥያቄ ነው።
አይ ይሄ አንድ አይነት ጥያቄ ጠይቄ መልሷል ሚስተር።
መልሰዋለሁ። ይሄንንም ይሄንንም ይሄንንም።
አይ እስቲ አንቺ ጀምሪልኝና ከዛ እኔ የሚችለውን ጨምርበታለሁ።
ኢየሱስ ሰላሜ ነው ማን ይወስድብኛል?
እርካታ ነፍሴ።
ሙሉም በደንብ ማለት አለብን።
አልችለውም።
እሺ ወንድሜ ኪሩቤል፣ ሚስተር ኪሩቤል።
ኢየሱስ ሰላሜ ነው ማን ይወስድብኛል? ከብርና ከወርቅ ሁሉ ይበልጥብኛል። እርካታዬ ነፍሴ መጽናኛዬም እርሱ ኢየሱስ
ኩራቴ ምርኩዜ
ነው፣ ጋሻዬ ነው እሱ፣ ጋሻዬ ነው እሱ፣ ጋሻዬ ነው እሱ፣ ጋሻዬ ነው እሱ።
ጋሻዬ ነው እሱ።
Okay እንግዲህ ሚስተር ኪሩቤልም miss miss ብሎ ሙሉ መልስ አልመለሰም። ስለዚህ የሚቀጣ ይሆናል። ሁለቱም እንግዲህ እንዲጋበዙልን እያለ ግን ፕሮግራማችን የምንጨርስ ይሆናል። ልጆችዬ በፕሮግራማችን እጅግ ደስ እንዳላችሁ ተስፋ አድርጋለሁ። ከቀሪ የጎስፕል ቲቪ የልጆች የበዓል ፕሮግራም ጋር አብራችሁ እንድትቆዩ እየጋበዝን ከወዲሁ እንሰናበታችኋለን። ሻሎም። በላ ቃሪያው?
በላው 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 በላው።
እቺንም ይባላል።
በጣም ይሄኛው ምግብ ይችን
እ? አዎ።
ይኸው ጨርሻለሁ።
በጣም።
አይ እዚህ ጋራ ሲሸውድ ታይተዋል። አዎ እሷን ሙሉ እዚች ጋር የደበካትን አውጣትና ብልክ እኝት
ይኸው በልቻለሁ። ተቀጣሁ። ይኸው።
አያችሁት ልጆች፣ እየደበቀብን ነው፣ እየደበቀ ነው። መብላት ይኖርባል።
የውስጠኛውን ይሄ ሁሉ
አይ ከልጆች መሀል ምረጡ የሉም።
አይ ይሄ የወላጆች ፕሮግራም ነው። ዛሬ የወላጆች ጨዋታ ነው።
አሁንስ አይበቃ አይበቃም። አሁን
እስኪ አለቀ።
ይኸው።
አዎ፣ በደንብ ጭርስ አድርጋት።
ኧረ ተይ፣ ኧረ ተይ፣
አዎ። ልጆች እኛ ብቻ አይደለንም አይደለ?
ይኸው
እናንተም ቤታችሁ የሚያቃጥል ነገር እየበላችሁ ነው አይደል?
አዎ። ይኸው አሁን አልቋል።
አዎ፣ አሁን አልቋል።
በቃ እሺ፣ ይኸው ጨረስኩ።